የሚከለክለን የሚጎዳንን ነው። የሚጎዳንን ጠጥታችሁ አትስከሩ ቢል ጨጓራ ጤነኛ ይሆናል፣ ጉበት ጤነኛ ይሆናል። አትግደሉ ቢል ከህሊና ወቀሳ እንድናለን፣ ከመንግስትም ቅጣት እንተርፋለን። ወገኖቼ እግዚአብሔር የሚከለክለን የሚጎዳንን ነገር ነው። በክርስትና ሕይወት ደግሞ አደለም የሚጎዳንን የሚጠቅመንንም ነገር እኮ መተው አለ። አባቶቻችን ጥቅም የተባለውንም እኮ ትተዋል። ጋብቻ ቅዱስ ነው፣ መኝታውም ንጹሕ ነው ተብሎ ተጽፏል። ግን ስለ እግዚአብሔር መንግሥት ሲሉ ራሳቸውን ጃንደረባ ያደረጉ በድንግልና የሚኖሩ ብዙ አባቶች አሉ። በዘመናችን መልካምን እንኳን ትተዋል። አንዳንድ ጊዜ በክርስትና ሕይወት ውስጥ ጥቅምንም መተው አለ ወገኖች። የሚጎዳንን ደግሞ የበለጠ መተው አለብን። ፈቃዱ ከኃጢአት ይከለክላል። ሌላው ሕይወታችን ለሌላው አስተማሪ ይሆናል። እንደ እግዚአብሔር ፈቃድ የምንኖር ከሆነ ሕይወታችን ለሌላው ያንጸባርቃል፣ ያስተምራል፣ አብነት መሆን ይችላል ወገኖቼ። በዚህ በማቴዎስ ወንጌል ምዕራፍ 5 ቁጥር 16 ላይ መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ ይላል። በሰማይ ያለውን አባታችሁን እንዲያከብሩ። ግድ ከአንድ ስራ በስተጀርባ ምን አለ? አሰሪ አለ። ስለዚህ ስራው ጥሩ ከሆነ ማን ይመሰገናል? አሰሪው ይመሰገናል። እኛም ልክ እንደዛው ነን እኮ ወገኖቼ። መልካም ስራ ስንሰራ ቆይ ይሄ ሰው የሚያመልከው አምላክ ማን ነው ይባላል። ሃይማኖቱ ምንድን ነው ይባላል። አይ እሱማ ሃይማኖቱ ክርስቲያን፣ የኦርቶዶክስ ተዋሕዶ ተከታይ፣ የሚያመልከውም እግዚአብሔር ነው ሲባል ማን እየተመሰገነ ነው? እግዚአብሔር እየተመሰገነ ነው ወገኖች። ስለዚህ ሕይወታችን ለሌላው ምሳሌ እንዲሆን ፈቃዱን ማክበር ያስፈልጋል። ቅዱሳኑን ምሰሉ የተባለው እኮ ቅዱሳኑ እንደ ሐሳባቸው ሳይሆን እንደ እግዚአብሔር ሐሳብ ስለኖሩ ነው። ተዘከሩ መኳንንትክሙ ዘነገሩክሙ ቃለ እግዚአብሔር፣ የእግዚአብሔርን ቃል የነገሯችሁን ዋነኞቻችሁን አስቡ፣ የሕይወት ፍሬያቸውን እያያችሁ በእምነት ምሰሏቸው ነው የሚለው። እነሱን እንድንመስል ታዘናል። ለምን? ሕይወታቸው የእግዚአብሔርን ፈቃድ የሚያከብር ስለሆነ ነው። ተፈጥሮን ያዛቡት፣ ጨለማውን ብርሃን፣ ብርሃኑን ጨለማ፣ ቀኑን ሌሊት፣ ሌሊቱን ቀን፣ ክረምቱን በጋ፣ በጋውን ክረምት ያደረጉት እንደ እግዚአብሔር ፈቃድ ስለኖሩ ነው። እንደ ፈቃዱ ስለሚኖሩ እንደ ፈቃዳቸው ያደርግላቸዋል። እንደ ሐሳቡ ስለሚመላለሱ እንደ ሐሳባቸው ያደርግላቸዋል። ስለዚህ እነሱን ምሰሉ ተብሏል። አዎ ሕይወታችን ለሌላው ምሳሌ እንዲሆን ፈቃዱን ማክበር ያስፈልጋል። ጸጋው ያግዘን። ታዲያ የእግዚአብሔርን ፈቃድ በምንድን ነው የምናውቀው? ፈቃዱን አውቀን እንዴት ነው የምንከተለው ካልን የተወሰነ ነጥቦችን ላንሳና ትምህርቴን አጠቃልላለሁ። አንዳንድ ነገሮችን ከማድረጋችን በፊት፣ ትዳር ከመመስረታችን በፊት፣ ሀገር ለቀን ከመውጣታችን በፊት፣ ታላላቅ ኃላፊነት ያለበት ቦታ ላይ ከመቆማችን በፊት የእግዚአብሔር ፈቃድ መኖሩን የእግዚአብሔር ፈቃድ መሆኑን በምንድን ነው የምናውቀው ካልን የተወሰኑ ነጥቦችን ላንሳላችሁ። የመጀመሪያው ቃሉ ነው። አንድ ነገር ስታስቡ ቃሉ ምን ይላል? የእግዚአብሔር ቃል ይደግፈኛል ወይ? የእግዚአብሔር ቃል ያግዘኛል ወይ ማለት አለብን ወገኖች። ቃሉ የማያግዘን ከሆነ መተው አለብን። ምክንያቱም የእግዚአብሔርን ቃል ጥሶ መሄድ ልክ ቁርጭምጭሚትን ተነክሶ እንደመራመድ ነው። ማነከሱ ብዙ ነው፣ መውደቁ ብዙ ነው፣ መድማቱ መቁሰሉ ብዙ ነው ወገኖቼ። ስለዚህ ቃሉ ምን ይላል? አባቶቻችን የእግዚአብሔርን ቃል ለምን ይመስላችኋል በተራራ የሚመስሉት? ተራራ ስትወጡ ትጨነቃላችሁ፣ ትደክማላችሁ፣ ብዙ ያለባችኋል። ልክ እንደምንም ብላችሁ የተራራው ጫፍ ላይ ጋር ስትደርሱ ግን ሁሉን ማየት ስለምትችሉ፣ ሜዳውን፣ መስኩን፣ ሸንተረሩን ማየት ስለምትችሉ ደስተኛ ትሆናላችሁ። እግዚአብሔርም ቃል ልክ እንደዛው ነው። ለመማር ስትጀምሩ ብዙ የሚያሟግት ነገር ሊኖር ይችላል፣ የህሊና ሙግት። ግን እንደምንም ቃሉን ገንዘብ ካደረጋችሁ ኃጢአቱንና ጽድቁን መልካሙንና ክፉን መለየት ስለምትችሉ ደስተኞች መሆን ትችላላችሁ ወገኖች። ስለዚህ ቃሉን ያዙ፣ ሁልጊዜ አንብቡ፣ ሁልጊዜ የእግዚአብሔርን ቃል ስሙ ወገኖች። ለእግዚአብሔር ቃል ጊዜ ስጡ። እንዲህ ማድረግ ከቻላችሁ ነው ሕይወታችሁን በእግዚአብሔር ቃል መምራት የምትችሉት።
ሕይወትን ከባድም ቀላልም የሚያደርገው የምርጫ ጉዳይ ነው። ስለዚህ መልካሙን ለመምረጥ ምን ያስፈልጋል? የእግዚአብሔር ቃል ያስፈልጋል። የቤሪያ ሰዎች ልበሰፊ የተባሉት ለምን ይመስላችኋል? ቅዱስ ጳውሎስና ሲላስ ወደ ተሰሎንቄ ከተማ ሲገቡ ወንጌልን ይሰብኩ ነበር፣ የእግዚአብሔርን ቃል ያስተምሩ ነበር። ታዲያ እንግዳ የሆነውን ትምህርት የቤሪያ ሰዎች ሲሰሙ ወዲያው አልተቀበሉም። መጽሐፍትን መመርመር ጀመሩ። ቃሉ ምን ይላል ማለት ጀመሩ። እንዲህ ይላል መጽሐፉ የሐዋርያት ሥራ ምዕራፍ 17 ቁጥር 11 ላይ እነዚህም በተሰሎንቄ ከሚኖሩት ይልቅ ልበሰፊዎች ነበሩና ነገሩ እንደዚህ ሆነን ብለው ዕለት ዕለት መጽሐፍትን እየመረመሩ ቃሉን በሙሉ ፈቃድ ተቀበሉ ይላል። ልክ የቅዱስ ጳውሎስንና የሲላስን ትምህርት ሲሰሙ ወዲያው አልተቀበሉም። ቃሉ ምን ይላል ብለው መጽሐፍትን መመርመር ጀመሩ። ስለዚህ መጽሐፉ ምን አላቸው? ልበ ሰፊዎች አላቸው። ወገኖቼ ልበ ሰፊዎች የምንሆነው መጽሐፍትን ስንመረምር ነው። ቃሉን ስንመረምር ነው። ለቃሉ ሰፊ ጊዜ ስንሰጥ ነው ወገኖቼ። ሁለተኛው በጸሎት ነው። እግዚአብሔር ፈቃድ በጸሎት ይታወቃል። ወገኖቼ እግዚአብሔር ቅርብ ነው። አየር በውስጣችን አለ። አየር በዙሪያችን አለ። እግዚአብሔርም በውስጣችን አለ። እግዚአብሔር በዙሪያችን አለ ወገኖች። እግዚአብሔር ሳምባችንን ከሞላው አየር ይልቅ ቅርብ ነው ለኛ ወገኖቼ። ስለዚህ ልንለምነው ይገባል። ፈቃድህ ነው ወይ? ይህን ነገር ላድርግ አስቤያለሁ፣ ያንተም ሐሳብ ነው ወይ ብለን በጸሎት ልንጠይቀው ይገባል ወገኖች። መጽሐፍ እንዲህ ይላል በዚህ በፊልጵስዩስ መልእክት ምዕራፍ 4 ቁጥር 6 ላይ ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ይላል። ጌታ ምንድን ነው? ቅርብ ነው። ስለዚህ ወገኖቼ ፈቃዱን ለማወቅ ከፈለጋችሁ ጸልዩ። የኛ ችግሩ አንጸልይም፣ አትለምኑምና ለእናንተ አይሆንም ተብሎ እኮ ነው የተጻፈው የያዕቆብ መልእክት ምዕራፍ 4 ቁጥር 2 ላይ። ካለመለመን ብዙ ዋጋ እየከፈልን ነው ወገኖች፣ ብዙ ዋጋ። ስለዚህ መጸለይ ያስፈልጋል። በተለይ በብሉይ ኪዳን ጊዜ የነበሩ አባቶች ወደ ሰልፍ ሲወጡ አንድ ነገር ለማድረግ ሲያስቡ ይጠይቁ ነበረ። ሙሴ ምሳሌ ነው ለዚህ ነገር። እንውጣ ወይ? አንተ ከኛ ጋር የማትወጣ ከሆነ ግን ከዚያ እንውጣ፣ አንተ ከኛ ጋር የምትወጣ ከሆነ ግን እንውጣ ብሎ ሙሴ ጠይቆታል እኮ። ምክንያቱም እግዚአብሔር በቀደመበት ምን አለ? ድል አለ። እግዚአብሔር በቀደመበት በረከት አለ፣ እረፍት አለ። እግዚአብሔር ባልቀደመበት ግን ድካም ብቻ ነው ያለው፣ መራወጥ ብቻ ነው ያለው፣ መባከን ብቻ ነው ያለው ወገኖቼ።
ሙሉ ትጥቅ ያለው ወታደር ሙሉ ትጥቅ ስላለው መሳሪያ ስለያዘ ቦምብ ስለታጠቀ እኮ ወደ ጦር ሜዳው አይገባም። የማንን ፈቃድ ይጠብቃል? የጦሩን አለቃ ፈቃድ ይጠብቃል። ምክንያቱም ለወታደሩ የጦሩ አለቃ እውቀት ለሱ ምኑ ነው? ዋስትናው ስለሆነ ነው። ሂድ በተባለበት ስፍራ እንኳን ጉዳት ቢደርስበት በጦሩ አለቃ ፈቃድ ስለወጣ ተጨማሪ ኃይል ይላክለታል። ልጆችም ወላጆቻቸውን ያስፈቅዳሉ። ወላጆቻቸውን አስፈቅደው በሄዱበት ስፍራ ድንገተኛ የሆነ ነገር ቢገጥማቸው የወላጆቻቸው የፍቅር እንክብካቤ ይደረግላቸዋል። አስፈቅደው ነው አይወጡት። አስፈቅደን ስንወጣ የእግዚአብሔር ረድኤት ከኛ ጋር ይሆናል። የእግዚአብሔር ማዳኑ፣ ቸርነቱ፣ መግቦቱ፣ በረከቱ ከኛ ጋር ይሆናል።
ስለዚህ ጸልዩ። ሰው የማይሰጣቸውን እግዚአብሔር ይሰጣቸዋል። በጸሎት የእግዚአብሔር ፈቃድ ይታወቃል። ሌላው ሶስተኛው የጸጥታ ጊዜ በመመደብ ነው። የተዘክሮ ጊዜ ወይም የማሰላሰያ ጊዜ በመመደብ እግዚአብሔር ፈቃድ ይታወቃል ወገኖች። የጸጥታ ጊዜ እኛውን ችግሩ ለራሳችን የጸጥታ ጊዜ አንመድብም። የቀኑ መዋከብ ለሳምንቱ አሳልፎ ይሰጠናል። የሳምንቱ መዋከብ ለወር፣ የወሩ መዋከብ ለዓመት አሳልፎ ይሰጠናል። ስለዚህ ዕድሜ ልካችንን እንደተዋከበን እንኖራለን። ግን ወገኖቼ የዝምታ ጊዜ ያስፈልጋል። ራሳችንን የምንመለከትበት የተዘክሮ ጊዜ ያስፈልጋል። ምክንያቱም የእግዚአብሔር ፈቃድ በተዘክሮ ውስጥ ወይም በማሰላሰል ውስጥም ይገኛልና። ኤልያስ ለዚህ ነገር ምሳሌ ነው። በአንደኛ ነገሥት ምዕራፍ 19 ቁጥር 11 ላይ ወደ እግዚአብሔር ተራራ ወደ ኮሬብ ሲወጣ ምንድነው የሆነው? በእግዚአብሔር ፊት አውሎ ነፋስ ተነሳ፣ ተራራውን ሰነጣጠቀ፣ አለቱን ሰባበረ። እግዚአብሔር ግን በንፋስ ውስጥ አልነበረም ይላል። ከንፋሱም በኋላ ምን ሆነ? የምድር መናወጥ ሆነ። እግዚአብሔር ግን በምድር መናወጥ ውስጥ አልነበረም ይላል። ከምድር መናወጥ በኋላ እሳት ሆነ። እግዚአብሔር ግን በእሳት ውስጥ አልነበረም ይላል። ከእሳቱ በኋላ ግን ትንሽ ዝምታ ሆነ፣ ጸጥታ ሆነ። እዛ ጊዜ ኤልያስ ሆይ በዚህ ምን ታደርጋለህ የሚል የእግዚአብሔርን ድምፅ ሰማ። ወገኖች አያችሁ፣ ዛሬም በንፋስ ውስጥ፣ በምድር መናወጥ ውስጥ፣ በእሳት ውስጥ የእግዚአብሔርን ድምፅ ላንሰማ እንችላለን። ንፋስ በተባለ ወሬ፣ የምድር መናወጥ በተባለ መታወክ፣ እሳት በተባለ ስሜታዊነት ውስጥ ሆነን የእግዚአብሔርን ፈቃድ ላናውቅ እንችላለን። የእግዚአብሔር ፈቃድ የሚታወቀው በትንሽ ዝምታ ውስጥ፣ በማሰላሰል ውስጥ ነው ወገኖች። የጽሞና ጊዜ መስጠት ስንፍና እንዳይመስላችሁ ወገኖች፣ ስንፍና አይደለም። እንደውም በዚሁ በአንደኛ ነገሥት ምዕራፍ 17 ላይ ከቁጥር 1 ጀምሮ ስታነቡ ኤልያስ ሰማይ ዝናብ እንዳያዘንብ ከለጎመ በኋላ እግዚአብሔር ምንድነው ያለው? በዮርዳኖስ ትይዩ በፈፋ ተሸሸግ ይለዋል። ቁጥር 9 ላይ ደግሞ ስታነቡ በሰራፕታዋ ቤት